ስድስተኛውን የአድዋ ክብረ በዓል አስመልክቶ በቦታው ተገኝተን፣ በሚኒሊክ አደባባይ ተገኝተን እንግዲህ ቅኝት ልናደርግ ነው። በዓሉን ማህበረሰቡ በምን አይነት ሁኔታ እያከበረው ነው? ከአለባበስ ጀምሮ ከታሪካዊ ዳራው ጀምረን እንግዲህ ቅኝት እናደርጋለን። አብራችሁን ቆዩ።
ስሜ ብርሃን ወዳጆ ይባላል።
የአድዋ ታሪክ እንግዲህ ጠላቶቻችንን አሳፍረን ድል አድርገን የመለስንበት የኢትዮጵያችን መገለጫ ክብራችን ነው። ታጥቆ የመጣውን ወራሪ ጦር በባዶ እግራችን ጫማ ሳናረግ እሾክን በወረንጦ የሚባል ነገር አለ፣ የእሾክ መንቀያ፣ በሱ እሾክን እየነቀልን አባቶቻችን የታጠቀውን ወራሪ ኃይል በአገር ልብስ ለብሶ በጀግንነት ጋሻና ጦር ይዘው የመጣውን በአየርና በሌላ በተለያየ ታጥቆ የመጣውን አሳፍሮ መልሰዋል። ስለዚህ ለኢትዮጵያ ብቻ አይደለም፣ እኛ ለአፍሪካ ተምሳሌት ነን። ከዛ በመቀጠል የእኛ ደግሞ ከዛ ቀጥለን እስካሁን ድረስ እኛም ደግሞ ኢትዮጵያ ሰራዊቱን ከመሰረተችበት ጊዜ ጀምሮ እስከ ዛሬ ድረስ እኔም ራሴ በሰራዊት ውስጥ ነበርኩኝ። ከዛ ተቀብለን ሀገራችንን ዳር ድንበሯን እያስከበርን ለልጆቻችን ዛሬ ያስረክበናል። አሁንም ደግሞ ከኛ የተረከበው ወጣቱ ትውልድ ሳይለያይ፣ ሳይነጣጠል፣ በጎሳ፣ በዘር፣ በሃይማኖት ሳይለያይ በአንድነት ጠብቆ አገሩን ኢትዮጵያን ወደፊት እስከ መጨረሻው ድረስ መቀጠል አለበት። ክብሩን እንዳሁኑ ክብሩን አስጠብቆ ጠላቶቹን ድባቅ እየመታ ኢትዮጵያን ማስቀጠል አለበት። ወጣቱ ትውልድ ከኛ መማር አለበት። ካለፈው ከአባቶቻችን መማር አለባቸው። ይህንን ክብር መልቀቅ የለብንም። እኛም ራሳችንም ቢሆን አሁን በአሁኑ እድሜም ቢሆን እኛ እያለን ኢትዮጵያ አትነካም፣ በምንም አይነት አትነካም። ስለዚህ ወጣቱ ትውልድ በሌላ በሌላ ነገር ሳይሸናገል፣ ሕሊናውን ሳይሸጥ የአገሩን ክብር ጠብቆ ዳር ድንበሩን ማስጠበቅ መጠበቅ አለበት። በልማቱም በተለያየ ነገር መሳተፍ አለበት ወጣቱ እስከ መጨረሻው። እንግዲህ ይህንን የምናየውን ክብር በአንድነታችን ነው። አፄ ምኒልክ እኮ ጥሪ ክተት የጠሩት እኮ ጠላትን ለማሳፈር ነው፣ በአንድነት ነው። የውስጥ ችግራችንን ትተን በአንድነት በመቆማችን ነው ዛሬ ለዚህ የደረስነው። አሁንም ወደፊት በአንድነታችን አገራችንን ወደፊት እናስጠብቃለን። እግዚአብሔር ይጠብቅልን።
አንድ ላይ በዘር አይጣሉ። አንድ ላይ በመሆን እችን ሀገርን በአንድ ላይ እናልማ። በሀገር ከተጣላን እችን ሀገር ትፈርሳለች።
አድዋ ማለት አባቶቻችን የታገሉበት፣ በድሮ ዘመን ጣሊያን ኢትዮጵያን ሊገዛ የመጣ ቀን ያሸነፉት፣ ትግል ያደረጉበት ማለት ነው።
ታሪካዊ ዳራው እንግዲህ በ1888 ዓመተ ምህረት ፋሽስት ኢጣሊያ ሀገራችን ኢትዮጵያን በበላይነት በነጭ የበላይነት ስሜት ለመግዛት ቋምጣ ምራቋን ውጣ ወረረችን። አባቶቻችን በአፄ ምኒልክ የሚመራው፣ በእምዬ ምኒልክ የሚመራው፣ በእቴጌ ጣይቱ በሳል አመራር የሚመራው የኢትዮጵያ አርበኞች ኃይል ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ቀፎ እንደተነካ ንብ ሆ ብሎ ተሞ ወረኤሉ ላይ ላገኝህ ባሉት መሰረት ወረኤሉ ላይ ተገኝቶ ወደ አድዋ ዘምቶ በአንድ ቀን የጣሊያንን ፋሽስት ወራሪ ጦር ድባቅ የመታ ታሪክ እንዳለው ታሪክ አስተምሮኛል።
ሃይማኖት የግል ነው፣ አገር የጋራ ነች። የፈለገውን ማመን ይችላል አንድ ሰው በእምነቱ። ነገር ግን አገራችን እናት ሀገራችን አንድ ነች። እችን እናት ሀገራችንን በአንድነት አስጠብቀን እስከ ዘላለሙ ማቆየት አለብን። ዛሬ ለምሳሌ አሁን ሰዎች በተለያዩ ጥቅም በብሔር በጎሳ በመከፋፈል አገሪቷን እንድትበታተን ሙከራ አድርጓል። በአንድነታችን ምክንያት ልንከፋፈል አልቻልንም። አሁንም አትከፋፈልም። ኢትዮጵያ አንድ ነች እና በሃይማኖት የምትከፋፈል አገርም አይደለችም። አገር አንድ ነች። እናት አሁን እናታችን የወለደችን እናት አንድ እናት ነች አይደል እንዴ? ከዛ እናት ውጪ ሌላ እናት ምን አለ? አገራችን እናት ኢትዮጵያ ናት። ስለዚህ አባቶቻችን በኤርትራ፣ በኦጋዴን፣ በካራመራ ደማቸውን ከስክሰው ያቆዩት አገር ዛሬም እንደዛ ተከብራ መቆየት አለባት። እስከ መጨረሻ ወጣቱ ይሄንን እንደዚህ ታጥቆ አገሩን በአንድነት በሌላ ነገር በተለያየ ነገር ሳይከፋፈል በአንድ ላይ ሆ ብሎ መነሳት አለበት። ጠላቶቻችንን መከላከል ይኖርብናል።
እናቴና አርዶ በላ ቀን ጎራዴ በማታ ዱላ። ኢትዮጵያ እናቴ አትጨነቂ፣ ልጅሽ ኩራ ነው ነፍሱን አዋቂ፣ ተራራ ወጥቶ ወሬ ጠያቂ፣ ጀግናው ታጠቂ ዘመድ ብሎ ይመጣል የለውም ዘመድ፣ አለ ቁጥቋጦ አሸራ ሙሻ ጎራዴ መዞ ከሰው ትኩሻ ድንጉር ለድንጉር የሚያንገላታ ሰውየው ጥቁር ጅራፉ መንታ አባቱ ነበር ማሽላ ዘሪ ብዙ ተነሳ ጥይት ሰንዛሪ ዱላ ተኩሶ ደጋ የሚመታ።
እኔ በጣም ነው አመት በመጣ ቁጥር በፊት በልጅነቴም ከአያቴ ጋር መጣ ነበር። አያቴ ቀኛዝማች መኮንን አርበኛ ነበሩ። ሕፃን ሆኜ መጣ ነበር። እሱን አሁን አከበርኩ ብዬ አልቆጥረውም። 10 ያልኩሽ ቅድም በዚህ አሁን ባለሁበት እድሜ ነው እና ከልጅነቴ ጀምሮ ልክ እንደ ጥምቀት፣ እንደ መስቀል በዓል፣ የአደባባይ በዓል፣ የሃይማኖታዊ በዓል እንደሱ ነው መንፈሳዊ ስሜት የሚሰጠኝና የጀግንነት መንፈስ ያላብሰኛል እና ሁሌ ቢከበር ደስ ይለኛል።
እኔ ከአድዋ የምማረው ኢትዮጵያን የሚጠብቁት ለአድዋ የታደለች ሀገር ናት ኢትዮጵያ ማለት ነው። ስለዚህ እኔ ከአድዋ የምማረው ጥሩ ነገር እማራለሁ። ክፉ የሚሆኑትን ወደ ራሳቸው እንዲመለሱ የሚያስተምረኝ ይመስለኛል።
ያው ልጆቻችን ያው ወደፊት ያው እቺ ቦታ አባቶቻችን የነበሩት መስዋዕትነት እኛም አሁን ያየነውን ነገር እንዲያዩ እንድንመክር መማር አለ። ተምረው እቺ ነገር ወደዚህ ማምጣት ማሳየት፣ አባቶቻችን ያሳዩትን መስዋዕትነት ማየት መማር በጣም ትልቅ የሚልሽ ነገር ትልቅ ታሪክ ነው ለኛ። እኔ ራሴ በኔ ይሄን ማየት ራሱ ለኔ ትልቅ ነገር ነው ማየቴ ማለት። ያንን እንኳን ባንደርስበት አባቶቻችን ባይደርሱም እንኳን እቺ ማየቴ ራሱ ለኔ ትልቅ ጸጋ ነው ብዬ ነው የማስበው።
በምናውቀው ልክ ካላወቅን ዝም፣ ካወቅን ግን በመረጃና በትክክለኝነት ለወጣቱ መናገር። እንኳን እኛ ነግረናቸው አይደለም፣ እራሳቸው ፈልገው አስሰው ነው የሚያነቡት በአሁን ሰዓት ያሉ ትውልዶች። ስለዚህ እኔ በአለው ወጣት ትውልድ ይችን ቅንጣት ታክል አልጠራጠርም። ኢትዮጵያን ወደፊት የሚያመጣት ወጣቱ ነው። ኢትዮጵያን ወደፊት የሚያመጣት ወጣቱ ነው። ተረካቢ እሱ ነው። እያከበረም ያለው እያስተማረን ያለው እንደውም ወጣቱ ነው። ስለዚህ ምን መማር አለበት ለሚለው እኛ የምናንሻፍፈውን ነገር እንተው። እኛ የምናንሻፍፈውን ነገር ከተውን ወጣቱ መሪም አይፈልግም። ያ በአሁኑ ሰዓት ያነባል፣ ቅርብ ነው። ስለዚህ ወጣቱን እንዲህ ምን ማድረግ አለበት ምናምን የሚለው እኛ እናንሻፍ፣ ትክክለኛ ቀጥታውን ነገር እንንገረው፣ የሚቀበልበትን መንገድ እሱ ያውቀው። አመሰግናለሁ።
ያው ከአድዋ አለመገዛትን የተማርነው። ያው አሁን ከጊዜ በኋላ የመጣ ነገር ነው እንጂ በሀገራችን ላይ ችግር እየተፈጠረ ያለው ያው ከምኒልክ በኋላ የነበረው የተወሰኑ አሪፍ አሪፍ አመራሮች አሉ የሚመሩት ሀገሪቷን። ግን ልክ እንደ ምኒልክ ደግሞ ያው እንዲህ 126 ዓመት ድረስ እየተከበረለት የሚኖር መሪ ቢመጣልን አሪፍ ነው እንላለን። አሁንም ያው ጊዜ አለን። ልክ እንደ ምኒልክ የሚወደስ መሪ ቢሆንልን ደስ ይለናል መሪያችን እና በጣም ነው ደስ ያለኝ። ያው ወደፊት ደግሞ እየቀጠለ እየቀጠለ አሁን ባለው ብቻ ባለው ህዝብ አይደለም የሚሆነው፣ በሚቀጥለው በየአመቱ እየተሻሻለ እየተሻሻለ እኛ ራሱ የዛሬ አመትና ካቻምና የነበረን አንድ አይደለም። ቲሸርቱን እያወለቅን ቲሸርት ባይኖር ቆንጆ ነው። ሁሉም በቃ ያው ለማስመሰል መሆን ባይቻል እንኳን ለማስመሰል ሁሉም ሰው ቢሞክር ቆንጆ ነው። በጣም ቀላል ወጪ ነው። ወጪው ራሱ ብዙ ብዙ ብር አይደለም። ሁሉም በቤቱ መስራት ይችላል።
እና በዛ ሁሉም እንደዛ ቢያደርግ አሪፍ ነው ባይ ነኝ።
ያው የአባቶቻችን መስዋዕትነት በጣም ብዙ ነው። በእንደዚህ በእኛ ቃል የሚገለጽ አይደለም። ይህን እኛ ያለነው አሁን ላይ ያለነው ትውልድ መተሳሰብ፣ መፋቀር፣ መከባበር ከዚህ ከአድዋ ትምህርት መውሰድ አለብን ብዬ ነው የማምነው።
ያው እንደ አጠቃላይ ይሄ አሁን ያለንን የብሔር ልዩነት ምናምን ወደኋላ ጣል አድርገን ልክ እንደ ቀድሞ አባቶቻችን ወደፊት በእንደዚህ አይነት እምነት ነው መጓዝ ያለብን። ይህንን ነው የምናስበው።
አዎ፣ ታሪክ ተዛብቷል። ታሪክ ተዛብቷል። መጀመሪያ እናንተ የሚዲያ አካላትም ኃላፊነት ወስዳችሁ የተዛባውን ታሪክ፣ እውነተኛውን ታሪክ ለትውልዱ ማስተላለፍ፣ ሁለተኛ አሁን በሕይወት ያሉ ታላላቅ አባቶቻችን፣ አያቶቻችን እነሱም በያሉበት በየማህበራዊ ተቋማቸው ለዚህ ትውልድ ማስተማር፣ ታሪክን ማስረዳት ይጠበቅባቸዋል። እኛም በተሰማራንበት የስራ መስክ በያለን ድርሻ ድርሻ ሁላችንም ለትውልዱ ይሄን ታሪክ ተገንዝቦ አውቆት እንዲጠብቀውና ለሚቀጥለው ትውልድ እንዲያሻግረው ማስቻል የኛ የአሁን ዘመን ያለን ትውልዶች አደራም ነው፣ ኃላፊነትም ነው፣ ግዴታም ጭምር ነው። በተረፈ ለዚህ ለበዓል ጊዜ የምናሳየው ባህላዊ አለባበስ፣ የጀግኖች አለባበስ እሱ ወደር የለውም፣ ጥያቄ ውስጥም አይገባም። ነገር ግን ይሄ አሁን እኔ የለበስኩት የጀግኖች አባቶች ልብስ የወትሮ ልብስ ባይሆንም ሌሎች የምንለብሳቸው ባህላዊ አልባሳት ግን የሀገር ምርት ስለሆኑ ሁላችንም በሀገር ምርት ልክ አሁን አንቺ እንደለበስሽው የአበሻ ቀሚስ የአበሻ አልባሳትን እየለበስን የሀገራችንን ኢኮኖሚ ራሳችን ማሳደግ ማሳበብ እንችላለን እና ከአድዋ የተማርነው ይህንን ነው፣ ህብረትን፣ አንድነትን ነው።
ከአድዋ ብዙ ነገር መማር አለባቸው እና መማርም አለባቸው፣ ይማራሉ። እግዚአብሔር ያደላት ሀገር ስለሆነች አድዋ ማለት ደግሞ የኢትዮጵያ እንጂ የአሜሪካ የተለያዩ ሀገሮች አይደለም፣ የኢትዮጵያ ብቻ ነው አድዋ ማለት። ስለዚህ ወጣቶችም በዘር በሃይማኖት ሳይከፋፈሉ በአንድነት እንዲሆኑ መልእክት አስተላልፋለሁ።
እኔ እንኳን መናገር የምፈልገው ነገር አለ። ዛሬ አድዋ ነው። አድዋ ስንል አድዋ የኢትዮጵያውያን ብቻ አይደለም። 1888 ላይ የካቲት 23 ቀን ነጭ ማድረግን ድል ማድረግ እንደሚቻል ለመላው የጥቁር ሕዝብን ያስተማር ነው። ከዛም ባለፈ እኛ አድዋ ላይ ጣሊያንን ስናሸንፍ ደቡብ አፍሪካውያን 200 ዓመተኛ ዓመታቸው እየመጣ ነበር ቅኝ የተገዙበት። ለዛም an African victory የሚባለው አድዋ። እና አድዋን እኔ ራሴ የምመለከትበት መነጽር አለ። ለእኔ አድዋ እምነት ነው። ጥቅምት 2 ቀን እምዬ ምኒልክ የክተት አዋጁን አስከትቶ ወደ አድዋ ሲዘምት ይዞት የዘመተውን ጉራዴ ምንም እንደማይረባ እየነገረውን ይዞት ሄደው። የሚኒሊክ ተስፋው እግዚአብሔር ነው ነው የሚለው። ከሚኒሊክ ጋር የተዋጋው አምላክ ነው፣ ጉራዴ አይደለም። ጽላት ይዞ ሄዶ ነው። እና እኔ በራሴ የሚሰሙኝ ስሜቶች አሉ ስለ አድዋ። ይታይሽ ጥቅምት 2 ቀን እስከ የካቲት 23 ወደ 5 ወር በእግር ተጉዞ በባዶ እግር ነው ተዋግተው ድል ማድረግ የቻሉ። ይሄ ብቻ በቂ ነው ኢትዮጵያን ለመውደድ። ይሄንን ታሪክ ማወቅና ይሄንን ታሪክ ማስተዋል ብቻ በቂ ነው። ሩቅ መሄድ አይጠበቅብንም። ይሄ የ126 ዓመት ታሪክ በቂ ነው። እና ምን አለ መሰለሽ፣ ብዙ ጊዜ ያልተረዳነው ነገር ምን አለ መሰለሽ፣ ሚኒሊክ እና በዛ ዘመን የነበሩ ሰዎች አምላካቸውን አከበሩ። አምላክ ደግሞ በባህሪው የሚያከብሩትን ያከብራል፣ ያስከብራል። እና እነ ሚኒሊክን እና የአድዋ ጀግኖችን የሚያዋርድ መጨረሻው ይዋረዳል። ሰው አይደለም የሚያዋርደው፣ አምላክ ነው። አምላካቸውን አክብረውት አስከብረውታልና። እና እኔ አዝናለሁ ስለምዬ ምኒልክ ብዙ ነገር ይባላል። አንድ ነገር ብቻ በቂ ነው። እዚች ምድር ላይ አምሳያ አጥተን ምድር ላይ ስንኖር አብዛኛ የምናጣላን ነገር እናት ናት። ከፈጣሪ ቀጥሎ ስያሜ ጠፍቶለት እምዬ ሚኒሊክ በእናት እስከ መጠራት የደረሰ ሰው ነው። ጅቡቲ ላይ ብትሄጂ በስሙ ሆቴል አለ። ሊቢያ ላይ ጋዳፊ ቤተ መንግስት ውስጥ ፎቶ አለ።
ዋይት ሀውስ ውስጥ ፎቶ አለ። እና እኛ ኢትዮጵያውያን ክብሩን ዝቅ ብናደርግ ብናዋርድ ነጮቹ ያዋረዳቸው እያከበሩት ነው። በነገራችን ላይ 1888 ላይ አድዋ ላይ ድል ስናደርግ መላው አውሮፓ ሴት ልጅ ሲወልድ፣ ጣይቱ ወንድ ልጅ ሲወልድ ሚኒሊክ ብሎ መጥራት ጀምሮ ነበር። ከ120 ምናምን ዓመት በፊት እነሱ እያከበሯቸው ነው፣ እኛ ባናከብራቸው ራሱ ማክበር ግዴታችን ነው። የእፉኝት ልጆች አንሁን። የእፉኝት ልጅ ማለት እናትና አባቱን የማያውቅ የእባብ ዘር ነው። እና የእፉኝት ልጆች አንሁን። እኛ ኢትዮጵያውያን ነን። ከይሃ ጀምሮ ታሪክ አለን። አድዋ ላይ ብዙ ታሪክ አስተምረናል። እና ታሪካችን እንመርምር። Oral tradition እና history እንለይ። አፈ ንግርትና ታሪክ ይለያያሉ። እንይ። ማንም ተነስቶ ስላወራ አይደለም ታሪክ። ታሪክ የራሱ የሆነ የሚቀመጥበት የሚነገርበት ዘዬ አለው። እና ሺህ ህዝብን ከሚያስቱ ጥቂት ምሁራን ቆም ብለው ያስተዋሉ፣ ታሪክን የመረመሩ፣ ያነበቡ፣ ቀና ኢትዮጵያዊ መንፈስ ያላቸው አንደበቶች ይሻላሉና እነሱን ስሙ። ፕሮፌሰርነት ዶክተርነት ምንም ዋጋ የለውም ለኢትዮጵያ፣ ኢትዮጵያን ማስቀጠል እስካልቻለ ድረስ። ያለኝ መልእክቴ ነው። ፍቅር ያሸንፋል። ኢትዮጵያን የሚያስከብረው ትውልድ ይነሳል አምናለሁ።
ወጣቱ
በኢትዮጵያ በጣም ትልቅ ትምህርት መውሰድ እንችላለን። ከአባቶቻችን ብቻም ሳይሆን ኢትዮጵያነት ብቻ ትልቅ ነው እና በዛ ስሜት ማለት ነው ኢትዮጵያውያኖች እንዳለ በአጠቃላይ ማለት ነው መተን የአድዋን ድል ብቻ ሳይሆን በየትኛውም ባህል ላይ ማለት ነው መከባበር፣ መቻቻል፣ ሁልጊዜ ፖሊስ እንዲያግዘን ማድረግ የለብንም። ራሳችንን ችለን መቆም እንዳለብን ማመን ነው ያለብን እና ለዚህም ስንል ደግሞ አንድነትና መተባበር ምናምን ሊያስፈልገን ይችላል እና ሁላችንም ከፖሊስ ውጭ ሆነን ራሳችንን መግዛት ብንችል ብዬ ነው ማስተላልፈው መልእክት። አመሰግናለሁ።
ከአድዋ ያው በታሪክ የተወረሰው ጀግንነት ነው። ፍጹም ጀግንነት፣ ምንም ፍርሃት የሌለበት ፍጹም የተሟላ ጀግንነት ይሄ ትውልድ ተምሯል። ሲቀጥል ደግሞ ድር ቢያብር አንበሳ ያስር ነው። በዛ ዘመንም እኮ የሆነ ግጭቶች ነበሩ፣ ቁርሾች ነበሩ። ራስ ገሌ ከፊታውራሪ ጋር ምናምን ጋር ከሚኒሊክ ጋር ሁሉ የሚጣሉ የየአካባቢው መሪዎች ነበሩ። ፋሺስት ኢጣሊያ ስትመጣ ግን ሁሉም የጓዳ ጎድጓዳውን ሚስጥር ገበና ሽኩቻውን ወደ ጎን ትቶ እምቢኝ ለአገሬ ብሎ ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ሆ ብሎ አድዋ ላይ ዘምቶ ያንን ገድል አሳይቶናል። ለአፍሪካም ለዓለም ጥቁር ሕዝቦችም ምሳሌ የሆነ ድል አባቶቻችን አያቶቻችን ስላስረከቡን ይህ ትውልድ ይህን መንፈስ መላበስ አለበት። በአግባቡ ታሪኩን ከዚህ ውቅያኖስ ውስጥ መቅዳት አለበት። አንዳንድ የሚናፈሱ አሉባልታዎች አሉ። እነሱን ከወላጆቹ፣ ከታላላቅ ሰዎች፣ ከሃይማኖት አባቶች፣ ከሚዲያ፣ ከመጽሐፍት እያነበበ እያገላበጠ እውቀትን ይዞ ያወቃትን ሀገር ለሚቀጥለው ትውልድ በእውቀት ሊያስተላልፍ ይገባል የሚል
የአባቶች ታሪካችንን ብናቅ ማለት ነው። ታሪካችንን ብናቅ እኛ አሁን ያለንበት ጋር አንቆም ነበር። ይሄ ያለንበት ነገር ያንገበግበናል። ታሪክ ወደኋላ የተሰራውን ብናይ እዚህ ጋር እኛ ለመቆማችን የተከፈለ መስዋዕትነት ቀና ብለው ቢሆን ምን ያህል እንደሚያፍሩብን አባቶቻችን ሳስበው በጣም ነው የሚያመኝ እኔ ራሱ። እና ማንም አይንዳን። ታሪኩን ያወቀ ሰው ማንም አይነዳውም። አሁን ከታሪካችን እየተፋታን ነው። ማንም ሰው ሲደብረው ወይ የሆነ ሞቅ ሲለው መጥቶ ታሪኬ ነው እያለ የአባቶቻችንን ታሪክ እያፈረሰ እያቆሸሸ ሲነግረን ትክክል ነው ብለን መቀበል የለብንም። ይሄ የሚሆነው ምንድነው? ስላላወቅነው ታሪካችን፣ እነሱ የከፈሉትን ያፈሰሱትን ደም ይሄን ሁላ መስዋዕትነት ከፍለውልን እኛ ዜሮ ላይ መሆናችን በጣም የሚያሳዝነው። እና የአባቶቻችንን ታሪክ ነው፣ ታሪክን ጠይቅ። እውነተኛ ታሪክ ስለተጻፈ ብቻ አይደለም፣ ትክክለኛውን ታሪክ ጠይቀን ነው። ብዙ አይደለም አሁን የሚኒልክ ታሪክ መቶ ምናምን ዓመት ግፋ ቢል እኮ ብዙ አሉ። አባቶቻችን አያቶቻችን ባይኖሩ ቅድመ አያቶቻችን ያሳለፉትን ታሪክ መጠየቅ እንችላለን። አያት ቅድመ አያቶቻችን በሕይወት ያሉት እንኳን ይነግሩናል። የሌለ ታሪክ ማንም መጥቶ ሲነግረን አንቀበል፣ መጠየቅ አለብን። እና ለዚህ ትውልድ ማስተላልፈው ይሄ ነው። ቀጣዩም ትውልድ እኛውም በዚህ ሰዓት ወጣቶች ነን፣ እያስተላለፍን ያለ ነው። ያው ሀገራችን ያለችበት ሁኔታ ያስጠላል፣ በሱ በመናደድ ነው። ይሄኛውን ደግሞ ቀጣዩ ትውልድ ከኛ የተሻለ በጣም ቀጣዩ ትውልድ smart ነው፣ በጣም የሚገርም ነው፣ ይበልጡናል። በጣም ከዚህ የበለጠ እንደሚያደርጉ ተስፋ አለኝ እና እንኳን አደረሳችሁ እላለሁ።